لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين. أما بعد، ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱህ እያልኳችሁ የዛሬውን ምሽት ፕሮግራማችንን የምንጀምረው የነቢያቶች ሁሉ ዳዕዋ በሆነው፣ የነቢያቶች ሁሉ የመጀመሪያ አስተምሮት በሆነው በላኢላሃ ኢላላህ ይሆናል፣ የአላህ ፍቃድ ከሆነ ኢንሻአላህ። ላኢላሃ ኢላላህ የምትለዋ ቃል የነቢያቶች ሁሉ አስተምሮት ነች። የነቢያቶች ሁሉ የመጀመሪያ ዳዕዋ ጥሪያቸውን የሚጀምሩት ከዚች ቃል ነው። የእስልምናችንም ደግሞ የመጀመሪያው መሰረት፣ የእስልምናችን የመጀመሪያው አርካን ላኢላሃ ኢላላህ ነው። አላህ ከነቢያችን ዓለይሂ ሰላቱ ወሰላም በፊት ስለተላኩ ነቢያቶች ሲነግረን የመጀመሪያው አስተምሮታቸው፣ የመጀመሪያው ጥሪያቸው ላኢላሃ ኢላላህ እንደሆነ ሲነግረን ምን ይለናል? وإلى مدين أخاهم شعيبا فقال يا قوم اعبدوا الله ما لكم من إله غيره، وإلى ثمود أخاهم صالحا فقال يا قوم اعبدوا الله ما لكم من إله غيره، وإلى عاد أخاهم هودا فقال يا قوم اعبدوا الله ما لكم من إله غيره። ወደ ሰሙድ ህዝቦች፣ ወደ መድየን ህዝቦች፣ ወደ ዓድ ህዝቦች ወንድሞቻቸውን ነቢያቶች ልከናል። የመጀመሪያው አስተምሮታቸው ምን ነበር? فقال يا قوم اعبدوا الله ما لكم من إله غيره፣ ህዝቦች ሆይ አላህን አምልኩ፣ አላህን ተገዙ። አምልኮ የሚባልን ነገር በአጠቃላይ ለአላህ ብቻና ብቻ አውሉ። ما لكم من إله غيره፣ ከአላህ ውጪ ልታመልኩትና ልትገዙት የሚገባ ነገር የለም እያሉ እያስተማሩ እንደነበር አላህ ታሪካቸውን በቁርአን ይነግረናል። በአጠቃላይ ከነብዩ በፊት ስለተላኩ ነቢያቶችም አላህ ጠቅለል አድርጎ ሲነግረን ምን ይለናል? وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ካንተ በፊት አንድንም ነቢይ አላክንም ወደዛ ነቢይ ወህይ የምናወርድ ቢሆን እንጂ። ምን የሚልን መልእክት ወደዛ ነቢይ የምናወርድ ቢሆን እንጂ ከእኔ በስተቀር ሊመለክ የሚገባ አካል የለም፣ فاعبدون እኔን አምልኩ ብለን ወደዛ ነቢይ ወህይን የምናወርድ ቢሆን እንጂ ይላል። እንግዲያውስ ላኢላሃ ኢላላህ የነቢያቶች የመጀመሪያ ዳዕዋ እስከሆነ ድረስ፣ ላኢላሃ ኢላላህ የእስልምናችን መሰረት እስከሆነ ድረስ፣ ላኢላሃ ኢላላህ አንድ ሙስሊም ያልሆነ ሰው ወደ እስልምና በሚገባበት ሰዓት መጀመሪያ የሚናገራት ቃል ነች። ላኢላሃ ኢላላህ ሚፍታሁል ኢስላም፣ ላኢላሃ ኢላላህ ሚፍታሁ ዳር ሰላም። የእስልምና መክፈቻ ቁልፍ ላኢላሃ ኢላላህ ነች። የጀነት መክፈቻ ቁልፍም ላኢላሃ ኢላላህ ነች። እንግዲያውስ እቺ ቃል እንደዚህ ውብና የጀነት መክፈቻ ቁልፍ እስከሆነች ድረስ ትርጉሟን ጠንቅቀን ልናቅ ይገባል። ኒሳአን ወሪጃላ ኪባራ ወሲጋራ፣ ወንዱም ሴቱም የላኢላሃ ኢላላህን ትርጉም ጠንቅቆ ማወቅ አለበት። ማ ማዕናህ፣ ወደ ትርጉሙ በምንገባበት ሰዓት ትርጉሙ ምንድነው ብለን በምንመለከትበት ሰዓት ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር ሊመለክ የሚገባ አካል የለም። ከአላህ በስተቀር ሊያመልኩት ሊገዙት የሚገባ አካል አንዳች ነገር የለም ማለት ነው። ከአላህ በስተቀር ሊያመልኩት ሲባል ከአላህ በስተቀር ጌታ የለም ማለት አይደለም። ከአላህ በስተቀር ፈጣሪ የለም ማለት አይደለም። የላኢላሃ ኢላላህ ትርጉም አምልኮ የሚገባው ለአላህ ብቻና ብቻ ነው። ከአላህ በስተቀር የሚመለክ አካል የለም። ከአላህ በስተቀር ዒባዳ የምናደርግለት፣ የምንሰግድለት፣ የምንጾምለት፣ የምንመካበት፣ ድረስልን የምንለው አካል ከአላህ በስተቀር የለም ማለት ነው። በአጭሩ አላህ በቁርአን የተናገራቸውን የአምልኮ አይነቶችን፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩ የአምልኮ አይነቶችን በአጠቃላይ ለአላህ ብቻና ብቻ ማዋል አለብን። ልክ ስንሰግድ ለአላህ እንደምንሰግደው ሁላ፣ ስንጾም ለአላህ እንደምንጾመው ሁላ፣ ዘካ ስናወጣ ለአላህ ብለን ዘካ እንደምናወጣው ሁላ፣ ሐጅ ስናደርግ ለአላህ ብለን ሐጅ እንደምናደርገው ሁላ እርዳችንም ስለታችንም ድረሱልናችንም መመካታችንም አላህ በቁርአን የተናገራቸው የአምልኮ አይነቶችን በአጠቃላይ ለአላህ ብቻና ብቻ በምናውልበት ሰዓት ላኢላሃ ኢላላህ በደንብ ተረድተነዋል ይባላል። ስለዚህ በአጭሩ የዛሬው ፕሮግራማችንን እዚሁ ጋር እናቆማለን። እኔ በተናገርኩት እናንተ በሰማችሁት የምንጠቀም ያድርገኝ። እኔ ለአላህ ብዬ የምናገር፣ የሚቀርጸውም ለአላህ ብሎ የሚቀርጽ፣ የሚያዳምጠውም ለአላህ ብሎ አዳምጦ የውመል ቂያማ ሰዋብ የምናገኝበት አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رضيت بالله ربا وبالإسلام دينا وبمحمد نبيا صلى الله عليه وسلم.